وعن أبي هريرة رضي الله عنه አቡ ሁረይራ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ብለዋል አሉ። ما نقصت صدقة ሰደቃ አላጎደለችም፣ من مال ከገንዘብ፣ የኔን ገንዘብ ሰደቃ አድርጌ ጎደለ እንዳትል፣ አላጎደለችም፣ የማንንም ገንዘብ ሰደቃ አላጎደለችም። وما زاد الله عبدا ባሮችን አንድን ባሪያ አላህ አይጨምርለትም፣ بعفو ይቅር በማለቱ፣ ተበድሎ ትቻለሁ በቃ عفوت لله በማለቱ፣ إلا عزا ክብርን እንጂ ማሸነፍን እንጂ ሌላን አይሰጠውም አሉ። ተሸናፊ ሆኖ አይቀርም፣ ያሸንፋል። ይቅር በማለቱ አላሁ ተዓላ ልቅናን ያጎናጽፈዋል ማለት ነው። ወማ ተዋضዐ አይተናነስም፣ አሐዱን ሊላህ አንድም ሰው ለአላህ ብሎ አይተናነስም፣ ኢላ ረፈዐሁ ላህ አላህ ከፍ ያደረገው ቢሆን እንጂ ደረጃውን ከፍ ያደርገዋል። ረፈዐሁ ላሁ ዐዘ ወጀል የልቅናና የከፍታ ባለቤት አላህ ከፍ ያደርገዋል ደረጃውን። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ወዐን አቢ ከብሻ አዳምጡ። ወዐን አቢ ከብሻ፣ አቢ ከብሻ ናቸው። ዐምር ብነ አቢ ከብሻ፣ ነዓም፣ ዐምር ብነ ሰዕድን አልአንማሪ ረዲየላሁ ዐንሁ አነሁ ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ሲሉ ሰምቷል። ዐምር ማለት ነው። መርሐባ። አቢ ከብሻ ይባላሉ። የከብሻ አባት እንደማለት ነው። መርሐባ። ሰላሰቱን ሶስት ሰዎች ኡቅሲሙ ዐለይሂን በእነሱ ላይ ምላለሁኝ። ሶስት አይነት ስራ ያላቸው። ወኡሐዲሱኩም ሐዲሰን ፈሕፈዙህ እምነግራችሁንም ሐዲስ ሸምድዱት፣ ያዙት በአእምሯችሁ። ማ ነቀሰ አያጎድልም፣ ማሉ ዐብድን ሚን ሰደቃ የሰው ማለ ዐብድ ማለት የሰው ንብረት የሰው ሀብት አይጎድልም፣ ሚን ሰደቃ በሰደቃ ሳቢያ አይጎድልም። ወላ ዙሊመ አይበደልምም፣ ዐብዱን አንድ ባሪያ በደል አይደርስበትም፣ መዝለመተን በደልን ማለት ነው፣ ማንኛውም በደል ሰበረ ዐለይሃ ትዕግስት ያደረገ ከሆነ ኢላ ቢሆን እንጂ ዛደሁ ላሁ ዒዛ አላህ ማሸነፍን ቢሰጠው እንጂ። ወላ ፈተሐ አይከፍትም፣ ዐብዱን ባሪያ አንተ የሆነን በር አትከፍትም፣ ባበ መስአለትን የጥያቄን በር የልመናን በር መጠየቅ አለብኝ ብሎ በሆነው ባልሆነው በተዘጋጀ ቁጥር ማለት ነው፣ በር ከፈተ ማለት ነው። ኢላ ፈተሐ አላሁ ዐለይሂ አላህ በሱ ላይ የሚከፍትበት ቢሆን እንጂ ባበ ፈቅር የድህነትን በር የሚከፍትበት ቢሆን እንጂ። አው ከሊመተን ነሕወሃ ወይንም መሰል ቃላትን ተናገሩ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማለት ነው። ኢንተበተ ልሐዲስ ነው እንግዲህ። መርሐባ። ወኡሐዲሱኩም መርሐባ ወኡሐዲሱኩም ሐዲሰን ፈሕፈዙህ አሁንም ንግግርን ነግራችኋለሁ፣ ሸምድዱ፣ ያዙት። ቃለ አሉ ኢነመ ዱንያ ዱንያ በጥቅሏ ሊአርበዓቲ ነፈር ለአራት ሰዎች ናት። ለአራት አይነት ሰዎች ማለት ነው። ለአራት ቡድን ይከፈላሉ ልንል ነው። ዓብድን ረዘቀሁ ላሁ ማላ አንደኛው ቡድን ባሪያ ነው። ያ ባሪያ ረዘቀሁ ላሁ ማለን ወዒልማ ማልና ገንዘብና ዒልም እውቀትን አላህ የሰጠው ሰው፣ ሁለቱንም አንድ ላይ አጣምሮ የሰጠው። ፈሁወ እሱ ይሄ ሰው የተቂ ፊህ ረበህ በሱ ጌታውን አላህን ይፈራል፣ ይጠነቀቀዋል፣ ትእዛዛቱን ክልከላውን ይጠብቃል። ወየሲሉ ፊህ ረሒመህ ዝምድናውን ይቀጥላል፣ ዘመዶቹ ላይ በር አይዘጋም። ወያዕለሙ ሊላሂ ፊህ ሐቆ በዚህ ንብረት ላይ በዚህ እውቀት ላይ ለአላህ ሐቅ እንዳለው መታዘዝ እንዳለበት በዚህ ሁኔታ ውስጥ ያውቃል። ፈሃዛ ይሄ ሰውዬ እንደዚህ አይነት ሰዎች ቢአፍደል ልመናዚል اللهم اجعلنا منهم። بأفضل المنازل ከደረጃዎች ሁሉ ትልቁ ደረጃ ላይ ናቸው አሉ። እነዚህ አይነት ሰዎች ማለት ነው። وعبد ሁለተኛው ሰውሳ رزقه الله علما እውቀትን አላህ የሰጠው ሰው ነው። ولم يرزقه مالا ገንዘብ ግን አልሰጠውም። فهو እሱ ይሄ ሰው እውቀት አለው፣ ነገር ግን ብር ገንዘብ የለውም። فهو صادق النية ንያው ያማረ ነው፣ ሊላሂ ብሎ ነው የሚሰራ። يقول ይላልም لو أن لي ለእኔ ቢኖረኝ ኖሮ مالا ገንዘብ لعملت بعمل فلان እከሌ የሚሰራውን ስራ ሰራ ነበረ። ገንዘብና እውቀት የተሰጠው ሰው ምን ያደርጋል ብለናል? በእውቀቱም ያገለግላል፣ ለሐቅ መንገድ ይቆማል፣ በገንዘቡም ለሐቅ መንገድ ይቆማል። እንደሱ ሰራ ነበረ። እኔም ከእውቀቴ ጋር አላህ ከሰጠኝ እውቀት ጋር ገንዘብ ቢሰጠኝ እንደንትና ሰራ ነበር ብሎ ይላል። ንያው ንጹህ ነው አሉ። ፈሁወ ቢንየቲሂ ይሄ ሰው በንያው በእሳቤው ፈአጅሩሁማ ሰዋ አጅራቸው እኩል ነው። ምንም አይነት መበላለጥ የለበትም። አላህ ቢሰጠው ምን ያደርግ ነበር? ይሰጥ ነበር፣ ነይቷል። ወዓብድን ይሄን ጥሩ ንያ ለማድረግ ራሱ እኮ መሰጠት ይፈልጋል። መጥፎ ንያ እኮ ያለው ሰው እኮ አለ። አላህ ይጠብቀን። ወዓብድን ሶስተኛው ሰው ጋር መጣን፣ ባሪያ ነው። ረዘቀሁ ላሁ ማላ ይሄ የአላህ ባሪያ ገንዘብ ሰጥቶታል አላህ። ወለም የርዙቅሁ ዒልማ እውቀት አልተሰጠውም፣ ህሊናው ንቁ አይደለም። ፈሁወ እሱ የኽቢጡ ፊ ማሊህ በገንዘቡ ይወራጫል፣ ገንዘቡን ይበትናል፣ በገንዘቡ ተሰሩፍ ያደርጋል፣ እንቅስቃሴ ያደርጋል በፈለገበት መንገድ ቢገይር ዒልም ያለ እውቀት በራሱ መንገድ ነው የሚንቀሳቀሰው በገንዘቡ ወደ መጥፎ ነገር ይሄድበታል ማለት ነው፣ እውቀት ስለሌለው። ላ የተቂ ፊህ ረበህ ጌታውን አይጠነቀቅም፣ አላህን አይጠነቀቀውም ከቅጣቱ እሱን አይፈራም ማለት ነው። ወላ የሲሉ ፊህ ረሒመህ ዝምድናውንም በገንዘቡ መቀጠል አልቻለም። ወላ ያዕለሙ ሊላሂ ፊህ ሐቆ ለአላህም በዚህ ንብረት ውስጥ በሱ በዚህ ባሪያ ውስጥ አላህ ሐቅ እንዳለው ድርሻ እንዳለው ያለው መሰማት እንደነበረበትም አያውቅም። ለፍቼ ያመጣሁት ነው ይላል። ፈሃዛ ቢአኽበሲል መናዚል ይሄ ሰው የቆሸሸ በጣም የሚያስጠላ ሁኔታ ውስጥ ያለ ሰው የተዋረደ ሁኔታ ውስጥ ያለ ሰው ይሄ ነው አሉ። ወዓብዲን አራተኛው ሰው ጋር መጣን። ባሪያ ነው። ለም የርዙቅሁ ላሁ ማላ ገንዘብም አልተሰጠውም፣ መናጢ ድሃ ነው። ወላ ዒልማ አላህ ይጠብቀን፣ እውቀትም የለውም። ፈሁወ የቁል እሱም ይላል ወለው አነ ሊ ቢኖረኝ ኖሮ ይላል። እውቀት የለውም፣ ኸይር አይመኝም፣ ገንዘብ የለውም፣ ከምኞት ሌላ የሚመልከው ነገር የለም እና ፈየቁሉ ለው አነ ሊ ማላ ገንዘብ ቢኖረኝ ኖሮ ለዓሚልቱ ፊሂ በገንዘቡ ሰራበት ነበረ። ምን ቢዓመሊ ፉላን እንደ ከሌ ሆንበት ነበረ፣ ምርጥ መኪና አሽከረክርበት ነበረ፣ እንደዚህ አደርግ ነበረ፣ ጨፍርበት ነበር ብሎ በመጥፎ ነገር ለመበተን ያንን ገንዘብ ይመኛል። ፈሁወ ንየቱሁ ፈሁወ ንየቱሁ ንያው ይሆናል ማለት ነው ይሄ ሰው። ፈውዝሩሁማ ሰዋ ወንጀላቸው ምንድን ነው? እኩል ነው፣ ተመሳሳይ ነው። ገንዘብ አልነበረውም፣ ቢኖረው ግን እንደዛ ሰው መጥፎ አይነት እሳቤ ያለውና ወደ መጥፎ ሊሰማራ የሚፈልግ ሰው ስለነበረ ማለት ነው። ረዋሁ ትርሚዚ ትርሚዚ ናቸው ያወሩት። ወቃለ ሐዲሱን ሐሰኑን ሰሒህ ሐሰን ነው ሰሒህ ነው ብለዋል። አልባኒ እንግዲህ ሙታባዓቶችን አድርገው ነው የሚሆነው እና ደዒፍ ነው የሚሉት ሐዲስ ነው። ሐዲሱ ማዕናው ግን መልእክቱ ግን ከባድ የሆነ መልእክትና አንቂ መልእክት ነው፣ የሚሰራበት መልእክት ነው ማለት ነው። ወዐን ዓኢሸተ ረዲየላሁ ዐንሃ ዓኢሻ እናታችን ዓኢሻ ምን አሉ?
አይሻ ምን አሉ? ረዲየላሁ ዐንሃ ወአርዳሃ፣ አነሁም ዘበሑ ሻህ፣ እነሱ ፍየልን ወይንም በግን አረዱ። ያችን ፍየል ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሲመለሱ አሉ፣ ማ በቅየ ሚንሃ፣ ምን አስቀረሽ ከዛች ፍየል አሉ። ቃለት አለች፣ ማ በቅየ ሚንሃ ኢላ ከቲፉሃ፣ እግሯ ነው የቀረው አሉ። ሌላው ሁሉ ምን ተደርጓል? ሰደቃ ተሰጥቷል። ቃለ እሳቸውም አሉ፣ በቅየ ኩሉሃ፣ ሁሉ ነገሯን አስቀርተሻላ ቀርቶልናል። ገይረ ከቲፊሃ፣ እግሯ ሲቀር ሌላው ሁሉ ምን ተደርጓል? ለእኛ ተቀማጭ ሆኖልናል አሉ። ረዋሁ ትርሚዚ ወቃለ ሐዲሱን ሰሒህ። ወመዕናሁ ተሰደቁ ቢሃ ኢላ ከቲፈሃ፣ ከእግሯ ውጭ ያለውን ሰደቃ አድርገው፣ ፈቃለ በቅየት ለና ፊል አኺራ፣ በአኼራ ያተረፍነው ንብረት ሙሉ አካሏን ነው። ኢላ ከቲፈሃ፣ እግሯ ሲቀር፣ አንድ እግሯ ሲቀር ሌላው ሁሉ ምን ሆኖልናል? የኛ ሆኗል ነው። ሰደቃ ያደረግከው ንብረት የማን ነው ማለት ነው? ያንተ ነው። የበላኸውም ያንተ ነው። ያስቀመጥከው ያንተ ሊሆን አይችልም። ፊ ሓል ሚን አልአሕዋል ማለት ነው። እና ስለዚህ በዚህ መልኩም ዞር አድርጎ ማሰብ ያስፈልጋል። እዚህ ያለውን ብቻ የኛ ብለን እንዴት ነው እንዘልቀዋለን እንዴ? እዚህ ያለው ብቻ የኛ ከመሰለን ወደ አኼራ የሚሰጠው ወደ አኼራ የሚላከው ኸይር ስራ የኛ ካልመሰለን እንዴት ነው? ባዶ እርቃኔን እሄዳለሁ እንደማለት ነው እኮ። ጥለነው የምንሄደውን ነገር እየተንከባከብን ለነገ ካላሳመርን ከባድ ነው። አላሁ ተዓላ ሰጥቶን ሰጪ አድርገን ማለት ነው በኸይር። መርሐባ። ወዐን አስማእ ቢንት አቢ በክርን ስዲቅ ረዲየላሁ ዐንሁማ፣ አስማእ ምን አሉ? ቃለት አለች፣ ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ለእኔ አሉኝ አለች፣ ላ ቱኪ፣ እንዳትቋጥሪ፣ እንዳታስሪ፣ እህሉን እንዳታስሪው፣ ፈዩካ ዐለይኪ፣ ባንቺ ላይ ይታሰርብሻል ይቋጠርብሻልና፣ ክፍት አርጊው ነው። አይከደን ማለት ሳይሆን እየዘገንሽ ስጪ ለማለት ነው። ወፊ ሪዋየቲን፣ በሌላ ዘገባ፣ አንፊቂ ስጪ፣ አው ይንፈሒ አው አንዲሒ፣ ሁሉም አንፊቂ ማለት ነው፣ ስጪ ማለት ነው። ከዚህ ከሶስቱ አንዱን ቃል ተጠቅመው ስጪ አሉ። ወላ ቱሕሲ አትቁጠሪ፣ ይሄን ያክል ሰጠው ይሄን ያክል ቀረ ብለሽ አትቁጠሪ። ፈዩሕሲየ አላሁ ዐለይኪ፣ አላህ በአንቺ ላይ ቆጥሮ እንዳይሰጥሽ፣ በብዛት ከመስጠት ይልቅ ቆጥሮ በልክ ይሄ ይበቃዋል ብሎ እንዳይሰጥሽ፣ ይበቃታል ብሎ እንዳይሰጥሽ፣ አንቺም ይሄ ይበቃል ይሄ ይበቃል ያልሽ አሁንም አሁንም አትቁጠሪ። ወላ ትውዒ፣ እንደዚሁ ዊዓ ውስጥ ዕቃ ውስጥም አታስቀምጪ ንብረትሽን። ፈዩዒ አላሁ ዐለይኪ፣ አላህ ንብረቱን እዛው መቀመጫው ውስጥ እንዳይዝብሽ፣ ማለትም ማከማቸት ብቻ ሳይሆን እየቀነሳችሁ ምን አድርጉ ነው? ስጡ ነው። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንፈሒ ያለው መርሐባ ቢልሓኢ ልሙህመላ፣ ነጥብ የሌላት ሓ ተደርጋ ነው። ሁወ ቢማዕና አንፊቂ እንደማለት ነው። ወከዛሊከ አንዲሒ ያለውም ቃል ተመሳሳይ ነው። ወዐን አቢ ሁረይረተ ረዲየላሁ ዐንሁ አነሁ ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ አቢ ሁረይራ የአላህ መልእክተኛ ሲሉ ሰምተዋል ማለት ነው። መሰሉ ልበኺል፣ የሰሳች ሰው ምሳሌ፣ ስስት ያለበት ሰው፣ ወልሙንፊቅ እና ሰጪ የሆነ ለጋስ የሆነ ሰው ምሳሌያቸው ከመሰሊ ረጁለይኒ፣ እንደ ሁለት ሰዎች ይመሰላሉ። ዐለይሂማ ጁነታን፣ ሁለቱ ሰዎች ምን አላቸው? የጦር ጋሻ ያላቸው፣ መከላከያ ልብስ ማለት ነው። መከላከያ ልብስ አላቸው። ሚን ሐዲድ፣ ከብረት የሆነ፣ ጦር አይወጋቸውም ማለት ነው። ጦር የሚሰነዘር ጉዳት እንዳይመጣባቸው ያግዛል እና መከላከያ ልብስ አላቸው ሁለቱም ሰዎች፣ ሰጪም ምንም ያደርግም የሚሰስትም። ሚን ሱድይሂማ ኢላ ተራቂሂማ፣ ያ ልብስ ግን ያ የብረት ልብስ ከምን እስከ ምንድን ነው? ከጡታቸው ከደረታቸው እስከ አንገታቸው ታችኛው የአንገታቸው ክፍል ድረስ ብቻ ነው። አጭር ነው። ሌላ አካላቸው የተጋለጠ ነው ማለት ነው ለአደጋ። ሌላ አካላቸው ለአደጋ የተጋለጠ ነው። ፈአመ ልሙንፊቁ ሰጪው ሰውማ ፈላ ዩንፊቁ ኢላ ፈላ ዩንፊቅ ሰደቃ አያደርግም አይሰጥም፣ ኢላ ሰበገት ያቺ ልብሱ ምን የምታደርግ ቢሆን እንጂ የምትሰፋ ቢሆን እንጂ እየሰፋ ይመጣል። ምሳሌውን ነው። አው ወፈረት ወይንም ደግሞ ቃላቶቹ ተመሳሳይ ናቸው። ሸኩም ሚን አሐድ ሩዋህ ነው። ዓላ ጅልዲህ በቆዳው ላይ ምን ትሆናለች? ትስፋፋለች፣ ታድጋለች፣ ትሰራጫለች። ያቺ ልብስ ማለት ነው። የብረት ልብስ ነው እና እየረዘመ ይሄዳል። አጭር ነበር፣ ደረቱ ድረስ ነበረ። እየረዘመ ይሄዳል ልብሱ ምን ባደረገ ቁጥር? በሰጠ ቁጥር። ሐታ ቱኽፊየ በናነህ የእግርና የእጆቹን መጨረሻ ድረስ መተጣጠፊያ ጣቶቹ ድረስ እስኪሸፍን ድረስ ሁሉም የሰውነቱን part ይሸፍነዋል። በሰጠ ቁጥር እያደገ ይሄዳል ማለት ነው። ይሄ ማለት ምንድን ነው? ከጀነት ከጀሃነም ተጠብቆ ወደ ጀነት ለመግባት ያስችለዋል ማለት ነው። መከራዎችም ዱንያ ላይ እንዳይመጡበት በላ እንዳይመጣበትም መከላከል ያስችለዋል እንደማለት ነው። እና ይሄ መከላከያ የብረት ልብስ ያድጋል ማለት ነው በተሰጠ ቁጥር። ወተዕፉወ አሰረህ አሰሩንም ትደብቅለታለች። ተመልከቱ፣ አሰር ማለት ኮቴ ማለት ነው፣ አሻራ። አሸዋ ላይ የሚጓዝ ሰው ጠላት በቀላሉ ሊያገኘው ይችላል። አሸዋው ላይ የምን ስላለ የእግሩ ኮቴ ስላለ ያንን አይቶ ጠላት ይመጣል። ወዴት ነው የተጓዘ ብሎ በዚህ በኩል የሄደ ሰው አለ ማለት ነው፣ በዚህ ነው ያመለጠ ብሎ ሊመጣ ይችላል። ያ ልብስ ግን ሰውነትን ከመሸፈን አልፎ ወርዶ መሬት ላይ እየተጎተተ ያንን አሸዋማ የእግር ምልክት እያጠፋው ይሄዳል። እየጠረገ ያጠፋዋል። ምንም ከኋላ የሚተወው ነገር የለም። ለሚመጣ ጠላት ወደሱ እንዲደርስ አይችልም ማለት ነው። እና ሰደቃ ምን ያክል ትሩፋት እንዳለው ነው የምናየው በዚህ ውስጥ። ወአመል በኺሉ ያ የሚሰስት ሰውሳ ሁለተኛው ሰው አላህ ይጠብቀን፣ ፈላ ዩሪዱ አን ዩንፊቀ ሸይአ ምንም ነገር ማውጣት አይፈልግም፣ ይሰስታል። ኢላ ለዚቀት ምን ይሆንበታል? በዚህ ሳቢያ ለዚቀት ማለት ይጣበቅበታል። እነዛ ብረቶች በቀለበት ነው የሚሰሩት ብዙ ጊዜ። እነዛ ልብሱ ያቺ የልብስ የተሰራችበት ቀለበቶች ብረቶቹ ማለት ነው እየተጠባበቁ ወደ ሰውነቱ ይተጣጠፋል፣ ይኮማተራል። ኩሉ ሐልቀቲን መካነሃ ሁሉም ቀለበቶቹ እዛው ነው የሚቀሩት፣ እየሰፋ አይሄድለትም ማለት ነው። ፈሁወ ዩወሲዑሃ እንዲሰፋለት ይፈልጋል። ፈላ ተተሲዕ በፍጹም ሊሰፋለት አይችልም። ዱንያ ላይ የሚመጣበትን መከራ ሊመልስ ይፈልጋል። በሰደቃ መመለስ ነበረበት፣ ግን አልቻለም፣ አላገኘውም መንገዱን ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም ያወሩት ሐዲስ ነው። ወልጁነቱ አድርዕ ድርዕ ማለት ነው፣ የጦር መከላከያ ልብስ ማለት ነው። ወመዕናሁ ትርጉሙ ማለትም ሐሳቡ አነ ልሙንፊቅ ሰደቃ የሚሰጥ ሰው ኩለማ አንፈቀ ሰበቀት በሰጠ ቁጥር መከላከያውን ይጨምራል ማለት ነው። ከመከራ ይቀንሳል። በሱ ላይ ሊመጣ የሚችለውን አደጋ መመለስ ይችላል። ወጣለት ይረዝምለታል። ሐታ ተጁረ ወራአህ ከኋላው እስክትጎተት ድረስ ይቺ ብረት ማለት ነው። ወቱኽፊየ ሪጅለይሂ እግሮቹን እስኪሸፍን ድረስ፣ ወአሰረ መሺህ የመሄዱንም ምልክት፣ ወኹጡዋቲ የእርምጃዎቹንም ምልክት እስኪያጠፋለት ድረስ ማለት ነው። ወዐንሁ እንደዚሁ አቢ ሁረይራ ይሄንንም ያወሩታል። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ። መን ተሰደቀ ሰደቃ የሰጠ ሰው ቢዐድሊ ተምራ የቴምር ፍሬ የምታክልን የሰጠ ሰው ሚን ከስቢን ጠይብ። ልብ በሉ፣ አሁን ሰደቃ ሲባል ዘካ ሲባል ሰው ከኔ ጀምሮ ወደ ብር አለው ብለን ወደምናስበው ሰው ነው ጣታችንን የምንቀስረው። ወደ እኛም መመልከት ያስፈልጋል። እኛ እውነትም አላህ ቢሰጠን እውነተኞች ነን? እንሰጣለን? ተለማምደናል መስጠትን? አልተለማመድንም። መስጠት ካሁኑ ነው መልመድ ያለብን። 15 ብር 20 ብር ሲኖር እየቀነሱ አስሯን መስጠት ኪሳችን ላይ ካለው በዚህ መልኩ ነው መልመድ ያለብን። ነገ በድንገት ሙፋጃአ ቢመጣ መስጠቱ አይጠፋብህም። በዚሁ ኸይር ስራ አላህ ወደ ኸይር ይመራናል ማለት ነው። እና ሚን ከስቢን ጠይብ ከጥሩ ራሱ ለፍቶ ካመጣው ሀብት ላይ ገንዘብ ላይ የሚሰጥ ሰው ምን የሚያክል ነው እያልን ያለ ነው? የቴምር ግማሽ የምታክል ቴምርን የምታክል። ወላ የቅበሉ ላሁ ኢላ ጠይብ፣ አላህ ደግሞ መልካምን እንጂ አይቀበልም። ቆሻሻዋን የተቀደደችውን ብር አይወጣም የሚባለውን ብር ነጥሎ መስጠት አይቻልም። ሰደቃ ሲሆን አላህ መልካሙን እንጂ አይቀበልም፣ ንጹሑን እንጂ አይቀበልም። በሰደቃ መልኩ መሰጠት ያለበት መልካሙን ነው፣ የምትወደውን አገልጋሎት የሚሰጠውን ያለቀ ነገር አይደለም መስጠት ያለብህ። ፈኢነ ላህ አላህ ይችን ትንሽዬ ቴምር የምታክል የሆነ ሚዛን ያላትን ስጦታ የቅበሉሃ ይቀበላል ከባሮቹ፣ ቢየሚኒህ በቀኙ ይቀበላል። ሱመ ዩረቢሃ እንግዲህ ለአንድ የተቸገረ ወንድምህ በመስጠትህ ትንሽ ሳንቲም ነው የሰጠኸው፣ ነገር ግን ዛሬ 10 ብር ማለት ነው። 10 ብር እንኳን ወድቆ ይነሳል። 1 ብር ለምሳሌ ትንሽ ብር ናት፣ ወድቃም አትነሳ ብር ሆናለች ዛሬ። አራት ዳቦ የምትገዛ የነበረችው ብር ሰው አይቶ ገልምጦ ነው የሚያልፈው አሁን አንድ ብር ሲያይና፣ አንድ ብር እንኳን ሰደቃ ብሎ የሰጠ ሰው በጥሩ ንያ አላህ ፊት አገኛታለሁ ብሎ የሰጠ ሰው ሱመ ዩረቢሃ አላህ ተቀብሎ ይንከባከብለታል። ሊሳሒቢሃ ለማን ነው? ላንተ ለዚህ ሰጪው ሰውዬ። ከማ ዩረቢ አሐዱኩም በምን አይነት ነው አላህ የሚያንከባክባት የሚያሳድጋት ይችን ንብረት? ከማ ዩረቢ አሐዱኩም አንዳችሁ እንደሚንከባከበው ፍሉወሁ ግልገሉን። ገጠር ላይ ያለውን ህይወት የሚያውቁ ሰዎች ናቸው የሚያውቁት። የተወለደች ግልገል ያላት እንክብካቤ ከባድ ነው። ጥሩ ሁና እንድታድግ ወፍራም ሁና ሰውነት ኖሯት ተመችቷት እንድታድግ ይፈለጋል። ብዙ አይነት ጥረቶች ይደረጋሉ፣ እንክብካቤዎች፣ ልዩ የሆነ እንክብካቤ ይደረጋል። የፈረስ ግልገል ሊሆን ይችላል፣ የከብት ግልገል ጥጃ ሊሆን ይችላል። እንደዚህ ማለት ነው። ሐታ ተኩነ ሚስለል ጀበለይኒ አላሁ ተዓላ ሚስለል ጀበል ተራራ የሚመስል እስኪሆንለት ድረስ ይሄ ትንሽ ንብረት አላህ ያከማችለታል። የውመል ቂያማ ይደነግጣል። ይሄ ይህንን ነው እንደ የሰጠሁት የዛ ቀን የሰጠሃት ትንሿ ነገር ይሄ ነው ያንተ ንብረት ውሰድ ይባላል። ሚዛኑ ላይ ከባድ የሆነ ሀብት ያገኛል ማለት ነው። በምን ከሆነ ነው? በጥሩ ንያ ከሰጠ እያልን ነው። ሐላል ሁና ማለት ነው። እና ትንሽ ናት የኔ አትጠቅምም ብሎ መተው አይገባም። ሙተፈቁን ዐለይሂ ቡኻሪና ሙስሊም ያወሩት ሰሒህ ሐዲስ ነው። አልፍሉው ቢፈትሒ አልፋ ማነው ፋ ፈትሓ ተደርጋ ነው የምትነበበው። ወደም ላሚ ወተሽዲድ ልዋው ዋው ሸዳ ናት፣ ላም ደግሞ ደም ናት። ወዩቃሉ አይደን እንደዚሁ ይባላል ቢከስሪ ልፋ በፋእም ከስራ ይነበባል። ወኢስካን ላም ፊልው ተብሎ ማለት ነው። ላሟ ደግሞ ሱኩን ተደርጋ ወተኽፊፊ አልዋው ዋው ደግሞ ሸዳ ሳይኖራት ወሁወ አልሙህር ያልነው ግልገል ማለት ነው፣ ወይንም ጥጃ እንደማለት ነው። ወዐንሁ አቢ ሁረይራ ናቸው ይህንን የሚያወሩት። አን ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ሰምቻለሁ አሉ። ቃል አሉ የአላህ መልእክተኛ በይነማ ረጁሉ የምሺ አንድ ሰው እየሄደ ባለበት ቢፈላቲን በረሃማ ቦታ ላይ ጠፍ የሆነ በረሃማ የሆነ ቦታ ላይ እየሄደ ሚነል አርድ ከመሬት ክፍል ባዶ የሆነው ላይ ማለት ነው። ፈሰሚዐ ሰውተን አንድ ድምፅ ሰማ። ፊ ሰሓባ ይሄ ድምፅ የተሰማው ከምን ውስጥ ነው? ሰሓበቲን ማለት ዳመና ማለት ነው። ዳመና ውስጥ ነው ድምፁን የሰማው። ከላይ ዳመና አለ፣ ዝናብ፣ እዛ ውስጥ ድምፅ ሰማ። እስቂ ሐዲቀተ ፉላን የእከሌን እርሻ አጠጪ የሚል ትዕዛዝ ድምፅ ነው የሰማው። ፈተነሓ፣ ይሄም ሰው ብድግ ብሎ ሄደ። ሰውየው አይደለም፣ አልዓፍ። ፈተነሓ ዛሊከ ሰሓቡ፣ ይሄ ዳመና እንቅስቃሴ ጀመረ። መርሓባ፣ ከአዛን በኋላ እንቀጥላለን ኢንሻአላህ። መርሓባ፣ ቢስሚላህ ራህማን ራሂም። እና ይሄ ሰው በረሃ ላይ የነበረ ሰው ነው። ድምፅ ሰማ ብለናል። ዳመና ውስጥ ነው የሰማው ድምፁን፣ እንግዳ ድምፅ ነው። ይህን ድምፅ ከሰማ በኋላ ዳመናው መንቀሳቀስ ጀመረ። ፈተነሐ ዛሊከ ሰሓቡ ፈአፍረገ ማአሁ፣ ውሃውንም አወረደ። ያ ዳመና ተሰባስቦ እንቅስቃሴ ጀመረና ቀርቦ ዝናብ ሆኖ ወረደ። ወዴት ነው የወረደው? ፊ ሐራ፣ ጥቁር ድንጋዮች የተከማቹበት ከፍ ወዳለ ቦታ ወረደ። ፈኢዛ፣ እዛ ቦታ ላይ ታቹን ማለት ነው፣ ሸርጀቱን ሚን ትልከ ሽራጅ፣ ከዛ ተራራማ ዳገታማ ቦታ መውረጃ የሆነ ቦይ ነበረ። ቀድ እስተውዐበት ዛሊከ ልማ፣ ይሄንን ውሃ ይሄንን ዝናብ በሙሉ ይዞት መጣ። ከላይ የተከማቸ የወረደው ዳገታማ ቦታ ላይ የወረደው ውሃ እንዳለ ወደ አንድ ቦይ ተዳፋታማ ቦታ ወረደና በቦይ መልኩ ማለት ነው። ማን ነው እንደ ጎርፍ ማለት ነው። ኩለሁ ፈተተበዐ ልማ፣ ይሄንን ውሃ ተከተለ። ፈኢዛ ረጁሉን፣ ይሄ ሰው ለማየት ነው የተከተለው ውሃውን። ወዴት ነው የሚሄደው ይሄ ውሃ፣ ቦዩ ወዴት ነው የሚወስደው ብሎ ነው የሄደው። ፈኢዛ ረጁሉን ቃኢሙን ፊ ሐዲቀቲህ፣ አንድ ሰው የሆነ የአዝዕርት ቦታ ተክል ቦታ ላይ ቁሞ አገኘ። የዚህ ቦይ ሂዶ ሂዶ መድረሻው ላይ ማለት ነው። እና ዩሐዊሉ ልማአ ቢሚስሓቲሂ፣ በዛቢያ ወይንም በመጎተቻ ነገር እየጎተተ ይሄንን ውሃ ቦይ እየሰነጣጠቀ እየጠረገ ወደሱ ማሳ ተውዚዕ ማድረግ ማከፋፈል ይዞ ደረሰበት። ፈቃለ ለሁ ያ ዓብደላህ፣ አንተ የአላህ ባሪያ ሆይ አለው፣ መስሙክ፣ ስምህ ማን ነው ብሎ ጠየቀው። ይሄንን ገበሬ ማለት ነው። ቃለ፣ እሱም አለ፣ ፉላን፣ እከሌ ይባላለሁኝ አለው። ሊስሚ ለዚ ሰሚዐ ፊ ሰሓባ፣ በዛ ዳመና ውስጥ የሰማውን ስም ራሱ፣ በዳመና ውስጥ የተሰማው ስም የማን ነበረ? የዚህ ገበሬ ነበር። ፈቃለ ለሁ ያ ዓብደላህ፣ አንተ የአላህ ባሪያ ሆይ፣ ሊመ ተስአሉኒ ዐን እስሚ፣ ስሜን ለምንድን ነው የጠየከኝ ብሎ ጠየቀው። ፈቃለ፣ እሱም አለ ተገርሞ፣ ኢኒ ሰሚዕቱ ሰውተን ፊ ሰሓብ፣ ዳመና ውስጥ ድምፅ ሰምቼ ነበረ። አለዚ ሃዛ ማኡሁ፣ ይሄ ውሃ የመጣበት ዳመና ከጅማሬው ሲጠነሰስ ድምፅ ሰምቼ ነበር ዳመናው ውስጥ። የቁሉ፣ ይሄም ድምፅ ይል ነበረ፣ እስቂ ሐዲቀተ ፉላን፣ የከሌን እርሻ አጠጣ የሚል ትእዛዝ ነበረ። ሊስሚከ፣ ያም ስም ያንተ ስም ሆኖ አገኘሁት፣ ያንተን ስም ነበር የሰማሁት አለው። ፈማ ተስነዑ ቢሃ፣ ምን እያደረክ ነው? እንዴት ነው የምትገለገለው በዚህ አዝዕርት በዚህ ስፍራ አለው። ፈቃለ፣ ይሄም ገበሬ ምን አለ? አማ ኢዝ ቁልተ ሃዛ፣ ይሄንን ካልክማ ልንገርህ፣ ፈኢኒ አንዙሩ ኢላ ማ የኽሩጁ ሚንሃ፣ ከዝች ቦታ የሚወጣውን እህል አየዋለሁ ለከዋለሁኝ አለ፣ ልኩን አውቀዋለሁ። ፈአተሰደቁ ቢሱሉሲህ፣ አንድ ሶስተኛውን ሶስት ቦታ ከፍዬ አንዱን ሰደቃ አደርገዋለሁኝ። ወአኩሉ አነ ወዕያሊ፣ እኔና ቤተሰቦቼም እንመገባለን። ሱሉሳ፣ አንድ ሶስተኛውን። ስንት ቀረ? አንድ ሶስተኛ ቀረ ማለት ነው። ከሶስት እጅ አንዱን ይመገባሉ። ወአሩዱ ፊሃ ሱሉሰ፣ አንድ ሶስተኛውን ደግሞ ወደዚሁ መሬት መልሰዋለሁ፣ ዘረዋለሁ ነው መልሼ። እና አንድ ሶስተኛውን ይሰጣል ከሚያገኘው ላይ። ተመልከቱ፣ ሙሉውን ሰው ምንድን ነው የሚያደርገው? ወደ ጎተራ ነው የሚያስገባ። እሱ ግን አንድ ሶስተኛውን ሐቁን ይጠብቃል ማለት ነው። ሐቁን ስለሚጠብቅ የገንዘብ ሐቅ አለው። ያንን ሐቅ ስለሚወጣ አላሁ ተዓላ በዚህ መልኩ ይንከባከበዋል። ለሱ ተብሎ ዳመና ዝናብ እስኪመጣለት ድረስ፣ ልብ በሉ። ስለዚህ ሌሎችም ባሮች በሰጡ ቁጥር፣ የገንዘብን ሐቅ በተወጡ፣ አላህ የጣለባቸውን ኃላፊትና በሁሉም ዘርፍ ላይ በተወጡ ቁጥር ከአላህ በኩል እርዳታ ቅርብ እንደሆነና አላህ ከጎናቸው እንደሆነ የሚያሳይ ነው። እና ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። አልሐረቱ አልአርዱ አልሙልበሳ፣ የለበሰ ወይንም የተሸፈነ መሬት ነው። ሒጃረተን ሰውዳ፣ ጥቁራማ ጥቁር የሆኑ ድንጋዮችን የሚበዙበት ተራራማ ቦታ ነው። ይሄ ቦታ ለሙቀትም የተጋለጠ ነው። ሐራ ተብሎ ይገለጻል። ወሸርጃ፣ ሸርጃ ያልነው አስና አልሐዲስ ቢፈትሕ ሺኒ አልሙዕጀማ፣ ባለነጥብ ጂም ነው፣ ፈትሓ ነው። ወኢስካኒ ራኢ ቢልጂም፣ ወኢስካኒ አራ፣ ራ ደግሞ ሱኩን ነች። ወቢልጂም እንደዚሁ ጂምም፣ ወህየ መሲሉል ማ፣ የውሃ መተላለፊያ ቦይ ነው። እና አላሁ ተዓላ ቀጣይ ባብ ስለሆነ ኢንሻአላህ ቀጣይ ሳምንት ኢንሻአላህ አላህ ካለ እንቀጥላለን። አላህ የገንዘብን ሐቅ እንደዚሁ የተጣለብንን ኃላፊትና በአግባቡ ከሚወጡ ባሮች አላህ ይመድበን። ጀዛኩም ላሁ ኸይረን ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።